ኢትዮጵያን ወክለው ወደ ተለያዩ ሀገራት ለሚሄዱ አዲስ ተሿሚ አምባሳደሮች በብሔራዊ ቤተ መንግስት የሽኝት መርሃ ግብር ተካሂዷል። የሹመት ደብዳቤያቸውን ከፕሬዝዳንት ሳህለወርቅ ዘውዴ የተቀበሉት አዳዲሶቹ አምባሳደሮች የቃለ መሐላ ስነ ስርዓት ማከናወናቸው ተነግሯል። በዚሁ መርሃ ግብር ላይ ፕሬዝዳንት ሳህለወርቅ ዘውዴ፣ የጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንዲሁም ሌሎች ከፍተኛ የመንግስት የስራ ኃላፊዎች መገኘታቸውን ኢዜአ ዘግቧል። በኢትዮጵያ የሚገኙ የጎረቤት ሀገራት ስደተኞች 900 ሺህ መድረሳቸው ተገልጿል። ትላንት የጀርመን ኤምባሲ ሀገሪቱ ለስደተኞች ትምህርት መስጠት የጀመረችበትን 30ኛ ዓመት በአዲስ አበባ ባከበረበት ወቅት ኢትዮጵያ ስደተኞችን በልዩ ሁኔታ ተቀብሎ በመንከባከብና የትምህርት ዕድል እንዲያገኙ ከማድረግ አንጻር መመስገን እንደሚገባት ተነግሯል። በዚህ ወቅት እስካሁን 6600 የሚሆኑ ስደተኞች ኢትዮጵያ ውስጥ ተምረው የመጀመሪያ ዲግሪያቸውን ማግኘት እንደቻሉና 4500 የሚሆኑትም ወጪያቸው ሙሉ ለሙሉ በኢትዮጵያ መንግስት የተሸፈነ መሆኑ ተገልጿል። ጀርመን በኢትዮጵያ ለሚገኙ ስደተኞች የትምህርት ዕድል መስጠት ከጀመረች 20 ዓመታት መቆጠራቸው ይነገራል። በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፓርክ ውስጥ የሚገኘው ዊንጎ አፍሪካ ዳታ ኢኮሲስተምስ የተሰኘ ኩባንያ ያስገነባው data center አገልግሎቱን አስጀመረ። ለአምስት ተቋማት አገልግሎቱን ለማቅረብ ከአቢሲኒያ ባንክ፣ ከጎ ባንክ፣ ከዌብ ስፕሪት ሶሉሽንስ፣ ከሲኔት ሶፍትዌር ቴክኖሎጂ እና አፍሪኮም ተቋማት ጋር ስምምነት የተፈራረመው ተቋሙ የአገልግሎቱን መጀመር ይፋ አድርጓል። የዊንጎ አፍሪካ ዳታ ኢኮሲስተምስ ዋና ስራ አስፈጻሚ አንቶኒ ቮስካርዲስ በኢትዮጵያ መንግስትና በተባባሪ ተቋማት ዊንጎ አፍሪካ በኢትዮጵያ የመጀመሪያው የተቀናጀ አገልግሎት አቅራቢ የመረጃ ማዕከል ሊገነባ መቻሉን ተናግረዋል። በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፓርክ አስፈላጊ ሁሉ አገልግሎት ከጥራት ጋር በመቅረቡ በኢትዮጵያ ኢንቨስት የማድረግ ትልቅ እምነትና ፍላጎት እንዳደረባቸውም የተናገሩ ሲሆን የፕሮጀክቱን ቀጣይ ምዕራፍ ስራዎች እየተሰሩ መሆናቸውንና በጊዜ አጠናቆ ወደ ስራ ለማስገባት ጥረት እንደሚያደርጉ አረጋግጠዋል። ዊንጎ አፍሪካ ዳታ ኢኮሲስተምስ በምስራቅ አፍሪካ data system በመገንባት የሚታወቅ ኩባንያ ነው። በኢትዮጵያም አዲስ አበባ ላይ በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፓርክ የገነባው data center የኤሌክትሪክ ኃይልና የኢንተርኔት አገልግሎትን በተመሳሳይ ሰዓት መስጠት የሚችል ሲሆን የመረጃ መጥፋት ችግር እንዳይኖር እንዲሁም የሲስተም መቆራረጦች እንዳይከሰቱ አስፈላጊው ቴክኖሎጂዎች በሙሉ ተግባራዊ ተደርገዋል ተብሏል። መረጃው የፕሬስ ድርጅት ነው። የሴቶችን ስራ ተነሳሽነት ለመጨመር ሁሉም አካል ሊሰራ እንደሚገባ ተነግሯል። ይህ የተነገረው ደግሞ ቢጂአይ ኢትዮጵያ በእንጦጦ ለሚገኙና በእንጨት መልቀምና በመሸከም ይተዳደሩ ለነበሩ እናቶች የተለያዩ አገልግሎቶችን መስጠት የሚችለውን ስንቅነሽ የተባለ አገልግሎት መስጫ ባስረከበበት ወቅት ነው። በእንጦጦ ፓርክ ውስጥ የተገነባው አገልግሎት መስጫው ሴቶቹ በመጋዘንና ሱቅ መልክ እንዲጠቀሙበት ያስችላል የተባለ ሲሆን የተሻለ ስራ እንዲሰሩና እርስ በርስ ተባብረው እንዲሰሩ ጭምር ይረዳል ተብሏል። በቁልፍ ርክክብ መርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሀና የሺንጉስ በፓርኩ በጽዳትና መሰል አገልግሎቶች ላይ ላሉ እነዚህ እንስቶች የስራ ክህሎትን ለማሳደግ የሚረዳ ስልጠና እንደሚዘጋጅ ገልጸው ይህንን መሰል ድጋፎችም ሊቀጥል ይገባል ብለዋል። ቢጂአይ ኢትዮጵያ ከዚህ ቀደም በዝቅተኛ የኑሮ ደረጃ ላይ ላሉ 200 እናቶች በእንጦጦ ፓርክ ውስጥ የስራ እድል እንዲከፈትላቸውና በየዓመቱ ደሞዝ በመክፈል ማህበራዊ ኃላፊነቱን ሲወጣ እንደነበር በመርሃ ግብሩ ሲነገር ሰምተናል።